በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንቀጸ ብርሃን። ኢትዮጵያዊ ቅዱስ ያሬድ የደረሰው የአምላክ እናት ምስጋና ለእውነተኛ ፈራጅ። ለአምላክ እናት ምስጋና እና አገልግሎት ይገባታል። ቅድስት ሆይ ብጽዕት ነሽ፣ የተመሰገንሽና የተባረክሽ ነሽ፣ የከበርሽና ከፍ ከፍ ያልሽ ነሽ። የብርሃን መውጫ የሕይወት መሰላል ነሽ። አምላክን የወለድሽ እመቤታችን ድንግል ማርያም ሆይ ከተለዩ የተለየሽ የመለኮት ማደሪያ ነሽ። ከፍጥረት ሁሉ ይልቅ የተከበርሽ ሆይ አብን የወለድሽ፣ አብ ወልድ ያደረብሽ፣ መንፈስ ቅዱስ ያረፈብሽ፣ የጸለየብሽ ተባልሽ። በምድር ላይ ከፍተኛ አርያም የሆንሽ ከሰማያት ላይ ያለ አርያም የልዑል ስፍራ ምትክ አንቺ ነሽ። ቅዱሳን ነቢያት፣ ካህናትና ነገስታት የአንቺ ምሳሌ አድርገው በውስጧ የቃል የኪዳን የሕግ ጽላት ያለባት ቅድስት ቅዱሳን ከተለዩ የተለየችውን ሰሩ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። የአምላክ ልጅ ካንቺ ሰው ስለመሆኑ ስላንቺም ከምድር ወደ አርያም ወደ መንግስት ሰማያት የቀረበልን ሆነ። በአንቺና በልጅሽም ስም የቀረብነውን አስሩ ቃላት በጣቶች የተጻፉ የፍጥረት ሁሉ ጌታ ያውም የአምላክ ልጅ በማኅፀንሽ ያደረ አብ በስልጣኑ አጸናሽ፣ መንፈስ ቅዱስም ጸለለብሽ አነጻሽ፣ የልዑል ኃይልም አጸናሽ። ኢየሱስም የአንቺን ሥጋ ለበሰ። በታላቅ ቃል ጮኸ። መጽሐፍ የሕይወት ውሃ ምንጭ ከሆዱ ይፈልቃል እንዳለ ማንም የተጠማ ቢኖር ወደ እኔ መጥቶ ይጠጣ አለ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። አብን አስቀድሞ በወጣው ነገርን የወጣ የተባለ በእግዚአብሔር ጣቶች የተጻፈ አስሩ ቃላቶች ናቸው። ልጅህ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ብቻ አባቱ እንደሆንክ እርሱም ብቻ ልጅህ እንደሆነ አስተማረን። እንዲሁም በሰማያት እናት በምድር አባት የለም ብለን እናምናለን። መምጣቱን ከአባቱ ከእውነቱ መንፈስ ቅዱስ ከጲላጦስ በስተቀር የሚያውቅ ሳይኖር ከሰማይ ወረደ ብለን እናምናለን። በማኅፀንሽ አደረ። 9 ወር ከተሸከምሽው ሰማያት ደስ ተሰኙ፣ ምድር ደስ ተሰኘች። በልጅሽ መወለድ መልአክ ምስራች ተናገረ። የሰማይ ጭፍሮችም መላእክትንም ምስጋና በሰማይ ለእግዚአብሔር ይሁን፣ በምድርም ላይ ሰላም በሰውም እርሱ በሚፈቅደው እያሉ አመሰገኑ። እረኞችም በቤተልሔም ካዩትና ከሰሙት የተነሳ አደነቁ። የጥበብ ሰዎች ብልሆች ሰዎች ለልጅሽ ሊሰግዱለትና አንቺን ሊያገለግሉ ኮከብን አይተው ከሩቅ ሀገር መጡ። ከምስራቅ ጀምሮ መርቶን እስከ ቤተልሔም ያደረሳቸው ያ ኮከብ አንቺ ከሕፃንሽ ጋር ባለሽበት ቦታ ላይ ቆመ። እነዚያም ብልሆች ሰዎች አይተው በታላቅ ደስታ ደስ ተሰኙ። ወደ እሱ ሕፃንሽ ገቡና በፊቱ ቆሙ። በምድር ላይ ወደቁ፣ ሰገዱለት። ሳጥናቸውንም ከፈቱና ወርቅ፣ ዕጣን፣ ከርቤ እጅ መንሻ አድርገው አገቡለት። የወገኖችህን ልመናቸውንና መጽዋዕትነታቸውን ትቀበል ዘንድ ኃጢአታቸውን ያስተሰርይላቸው ዘንድ የመጣህ አምላካችን ሆይ እጅህን መነሻ አግባልን። ለከበረ ስምህ ከአንተ የተገኘው ዕጣን አቀረብንልህ አሉት። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምንልን። ከንጹሐን ይልቅ ንጽሕት የሆንሽ አንቺ ነሽ። ከማይነቅዝ እንጨት የተሰራ ወርቅ እንደተጌጠና ዋናው ብዙ በሆነ በሚያበራ ዕንቁ እንደተለበጠ ታቦት በቤተ መቅደስ ውስጥ የኖርሽ የተመረጥሽ ድንግል ነሽ። እንዲህ ሆነሽ በቤተ መቅደስ ኑረሽ መላእክትም ዘወትር ምግብሽን ያመጡ ነበር። መላእክት እየጎበኙሽ እንዲህ 12 ዓመት ኖርሽ። መጠጥሽም የሕይወት መጠጥ ነበር፣ ምግብሽም የሰማይ ህብሰት ነበር። አባትሽ ዳዊት በመሰንቆ አመሰገነ፣ በትንቢት መንፈስ ቅዱስ በመንፈስ ቅዱስም በገና እንደደረደረ እንዲህ ብሎ ጀመረ። ልጄ ሆይ ስሚ እዩ፣ ጆሮሽንም አዘንብዪ፣ ሕዝብሽና የአባትሽ ቤት እርሺ። ንጉሡም ውበትሽን ይወዳል፣ እርሱ ጌታሽ ነውና ለእርሱ ስገጂ፣ ትሰግጂለታለሽ። ቅድስት ሆይ ይቅርታውን ያድለን ዘንድ ለምኝልን። ከንጹሐን ካደሉበት መላእክት ወገን የሆነው በደል የሌለበት በሁሉ ጌታ ፊት ቆመ። የሚቆመው ከደጋጎቹ መላእክት ወገን ሆነ። መልአኩ ገብርኤል አበሰረሽ፣ እንዲህም አለሽ፦ ጸጋን ያገኘሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነው፣ ከሴቶች ይልቅ የተባረክሽ ነሽ። የሁሉ ገዥ በሆነ እግዚአብሔር ዘንድ ባለሟልነትሽን አግኝተሽ እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱ ታላቅ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክም የአባቱ ዳዊት ዙፋን ይሰጠዋል፣ ለዘላለሙ የያዕቆብን ወገን ይገዛል፣ ለመንግስቱም ፍጻሜ የለውም። መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጸልይብሻል። ከአንቺ የሚወለደው ቅዱስ ነው። ቅድስት ሆይ ከአንቺ የተወለደው ይቅርታውን ያድለን ዘንድ ለምኝልን። የንጽሕና አዳራሽ ነሽና ከተለዩ የተለየሽ መቅደስ አንቺ ነሽ። የብርሃን መጋረጃ የማይመረመር የክብር የጌትነት ዙፋን አንቺ ነሽ። ቅድስት ማርያም ሆይ መንፈስ ቅዱስ መጥቶ ስላደረብሽና የልዑል ኃይል ስለጸለለብሽ ቅድስት ቅዱሳን ከተለዩ የተለየሽ በሆነች መቅደስ መሰለሽ፣ የብርሃን መጋረጃ ነሽ ማለታችን ግን የአብ ቃል የሆነ መድኃኒታችን ኢየሱስ ክርስቶስ በማኅፀንሽ ስለተሰወረ ነው። ይኸውም በተለያየ ያለ የሁሉ ጌታ ነው። መላእክትና የመላእክት አለቆች፣ መናብር፣ ስልጣናት፣ አጋዥነት ኃይል፣ ሊቃናት፣ መኳንንት የሚያመሰግኑት ነው። ልጅሽም በዚህ ዓለም በወለድሽው ጊዜ ዓይኖቻቸውም ብዙዎቹ የሆኑ ከሩቤልና ክንፎቻቸው ስድስት የሆኑ ሱራፌል በበረት ውስጥ ይጋረድልሽ። የብርሃን ደመናዎች ከበቡሽ። የመላእክት አለቆች፣ የመላእክት ሰራዊትና የሰማይ ጭፍሮች በመፍራትና በመንቀጥቀጥ በፊትሽ ቆሙ። በዚህም ዓለም ኪሩቤልና ሱራፌል በሰማያት ካለው ምስጋናው ወይንም ከቀድሞ ምስጋናቸው ወገን ባልሆነ በሌላ በአዲስ ምስጋና አመሰገኑሽ። ፍጥረት ሁሉ ሰብስቦ የያዘ ፍጥረት ሁሉ የሚመገብ ጌታቸውን በብብትሽ በክንድሽ ተቀምጦ ጡትሽን እንደ ሕፃን ሲጠባ ባዩ በአርያም ፈለጉና በዚህም ዓለም እንደ ቀድሞ ከአባቱና ከመንፈስ ቅዱስ ጋር አገኙት። የጌታ ትሕትናው ባየ ጊዜም ዓይኖቻቸው ወደ ላይ አርያም ከፍ ከፍ አደረጉ። ክንፎቻቸውን ዘርግተው ለሁሉ ጌታ ለአንተ በሰማይ ምስጋና ይገባል እያሉ ጌታቸውን አመሰገኑ። ዳግመኛም በዋሻ በጎል ውስጥ አንቺን ከሕፃንሽ ጋር አይተው በምድር ላይ ሰላም፣ ፍቅር፣ አንድነት ሆነ አሉ። ከአንቺ የተነሳውን የእኛን ሥጋ ለብሶ ባዩት ጊዜም ሰውን ምንኛ ወደደው ብለው ሰገዱለት። ነቢዩ ዳዊትም እንዲህ ብሎ ትንቢት ተናገረ። እግዚአብሔር በሰማይና በማደሪያው ቦታ ሆኖ በምድር ወደሚኖሩት ሁሉ ተመለከተ፣ የሰው ልጆች ሁሉ አየ። ንጉሥ ውበትሽን ወደደ፣ ዘላለም ማረፊያ ይህች ናት፣ መርጫታለሁና በእርሷ አድራለሁ አለ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። የተለየሽና ደግ የሆንሽ የተመሰገንሽና የተባረክሽ የከበርሽና ከፍ ከፍ ያልሽ ሆይ የሕይወት ህብሰት ባለበት በወርቅ መሶብ መሰልሽን። የሕይወት ህብሰትም ይኸውም በየቀኑ ካሉ ጻድቃን ጋር እርሱ ለሚያምን በሃይማኖትም ፈቃደኛ በሆነ ልቡ ከእርሱ ለሚበላም ሁሉ ሕይወትን የሚሰጥ ከሰማይ የወረደ ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። የብልሃተኛ እጅ ያልሰራት በውስጧ መብራት የሚያበራባት የወርቅ መቅረዝ አንቺ ነሽ። ራሱ የአብ ልጅ ያበራባታል እንጂ ከብርሃን የተገኘ ብርሃን ወደ አንቺ መጥቶ አደረ። በአምላክነቱም በዓለም ሁሉ አበራ። ጨለማ ከሰዎች ላይ አራቀ። እኔ የዓለም ብርሃን ነኝ፣ በብርሃኔ እመኑ፣ ብርሃን ስላላችሁ ተመላለሱ ብሎ በሚያደንቅ ቃሉ አዳነን። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምንልን። ከሁሉ ጌታ የተገኘ ሁሉ ጌታ፣ ከብርሃን የተገኘ ብርሃን፣ በእውነት የሁሉ ጌታ የባህሪ አምላክ የሆነ የተገኘ እውነተኛ የሁሉ ጌታ የተወለደ እንጂ የተፈጠረ ያይደለ በሕልውና በአኗኗር ከአባቱ ጋር የተተካከለ በሰማይና በምድር ያለው ሁሉ በእርሱ የተፈጠረ እኛን ሰዎችን ስለማዳን የወረደው ክርስቶስ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። በመምጣቱም አበራልን፣ ፍጹም ደስታን አበሰረልን፣ ነገረን፣ ወደ አባቱም አቀረበን፣ አስታረቀን፣ ወደ ሕይወት ጎዳናም መራን፣ የዘላለም ሕይወትም ሰጠን። ነቢዩ ኢሳያስ እርሱ በማመን ከሕጉ የተነሳ በትንቢት እያደነቀ ሕግህ በምድር ላይ ብርሃን ነው፣ ብርሃን ነው አለ። አረጋዊ ካህንና የእግዚአብሔር ትእዛዝ የጠበቀ ጻድቅና ንጹሕ ዘካርያስ ፈጽሞ አደነቀ። መናገርም ጀመረና እንዲህ አለ። አምላካችን በይቅርታውና በምሕረቱ በአርያም በልዕልና ሆኖ ጎበኘን። በጨለማና በሞት ጥላ ውስጥ ለሚኖሩት ብርሃን ይገልጥላቸዋል ዘንድ ተወለደ። ይቅር ይለን ይምረንም ዘንድ እግሮቻችንን ወደ ሰላም መንገድ አቀናልን። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። እመቤቴ ሆይ ከቅዱሳን የምእመናን ሁሉ ጸሎት በማኅፀናቸው ከምድር ወደ ሰማይ በሚያሳድጉ በሰማያውያን የካህናት አለቆች እጆች ውስጥ ባለ የወርቅ ማዕጠንት እንመስልሻለን። እንዲሁም ስምሽን በመጥራት የሰው ልጅ ልመና ወደ ልዩ ሶስት አብ ወልድ መንፈስ ቅዱስ ያሳድጋሉ። የወገኖችሽም ኃጢአት ታስተሰርይ ዘንድ ከአብ ከወልድ ከመንፈስ ቅዱስ ተፈቅዶልሻል። ለሰው ልጆች የዘላለም ሕይወት ድልድይ ትሆኚ ዘንድ የዓለም ሁሉ መድኃኒት ሆይ ለምእመናን ወገኖችሽ መድኃኒታቸው ልትባይ ይገባሻል። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። አንቺ የተባረክሽ ዕፅ ነሽ፣ የሕይወት የደግነት ዕፅ ነሽ፣ የሕይወትና የደግነት ዕፅ ነሽ። በገነት ውስጥ ባለው ዕፅ ሕይወት ፈንታ በዚህም ዓለም የሕይወት ዕፅ ሆነሽ ፍሬሽም የሕይወት ፍሬ ነው። በሚወዱት በማያውቁት በዓለም ሰዎች ዘንድ የሚሸት መልካም መዓዛ ያለው አበባ ከአንቺ ታየ። ይኸውም ከርቤ፣ መዓዝ፣ ሰአሊክ ከተባሉ ሽቶች በልብሶችሽ ላይ አሉ ብሎ በገና ነቢዩ ዳዊት ትንቢት የተናገረልሽ ነው። አባትሽ ሰሎሞንም የአፍንጫሽን መዓዛ እንደ ነጭ ዕጣን መዓዛ ነው አለ። እቴ መዓረት ሙሽራዬ ሆይ የታጠረሽ ተክል ነሽ። መንገድሽ የታጠረ ተክል ነው፣ የታተመ ጉድጓድ ናት። ከሽቱም ቅመም ጋር ሽቱ አለቆች ሽቱ አለሽ። ቆ የሚባል ሽቱ ናርዶስ ከሚባል ሽቱ ጋር አለሽ። ናርዶስ የሚባል ሽቱ መጸርይ ከሚባል ሽቱ ጋር አለሽ። ቀጲመታት፣ ቀናእሞስ የተባሉ ሽቶዎች ከዴጋ ሽቶች ጋር አሉሽ። ከሽቶች ሁሉ የሚበልጡ ከርቤና አመሉ የሚባሉ ሽቱ ከዚህንም ሁሉ ሽቱ ጋር አሉሽ። የገነት ፈሳሽሽ ሆይ ከደጋ የሚፈስ የሕይወት ውሃ መገኛ ነሽ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ሳይተክሏት ውሃ ሳያጠጧት የለመለመች የአሮን በትር በቤተ መቅደስ ነበረች፣ ለካህናት ዝግጁ ያደረጋት ነበረች። አንቺም በቅድስና በንጽህና ጸንተሽ እንደ እርሷ በቤተ መቅደስ ኑረሽ ከቤተ መቅደስም በክብር በታላቅ ደስታ መጣሽ ወጣሽ። በእውነት የሕይወት ፍሬ የሆነ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከአንቺ ተገኘ። ቅድስት ሆይ ከመልአኩ እንዴት ተረዳሽው? ከወንድ ያለመገናኘት ልጅ አግኝተሽ መልአኩ መንፈስ ቅዱስ መጥቶ ያድርብሻል፣ የልዑል ኃይልም ይጸልይብሻል ብሎ ነግሮሽ ነበርና። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ጸጋን የተሞላሽና የደስታ መገኛ ሆይ በልጅሽ ስም ላመነ ለእኛ ለወንዶችና ለሴቶች አገልጋዮችሽ ትለምኝልን ዘንድ ይገባሻል። ይልቁንም ዓይኖቻቸው ብዙዎቹ ከሆኑ ከሩቤልና ክንፎቻቸው ስድስት ከሆኑ ከሱራፌል ግርማ የሚበልጥ የመወደድ ግርማ አለሽ። እነዚያን ፊታቸውን ይሸፍናሉ፣ እግሮቻቸውንም የተምር መስቀል አምሳያዎች ናቸው። ከልጅሽ መለኮት ከሚወጣው እሳት ይድኑ ዘንድ። አንቺ ግን በመለኮት ማደሪያ ሆንሽ፣ የመለኮት ባህሪ አላቃጠለሽም። የእሳት ነበልባል ተሸክመሽ የመለኮት ባህሪም አላቃጠለሽም። ሙሴ እንጨትነቷን በእሳት ሳያቃጥላት ያያት ዕፀ ጵጦስን መሰልሽ።
ሁለተኛው ፍጹም እሳት የሆነች የኃይላት ጌታ እንደ ዕፅ ጳጦስ አላቃጠለሽም። ለክርስቲያን ወገኖች በእውነት መመኪያ የሆንሽ አንቺ ነሽ። የአምላክ ልጅ ከአንቺ ሰው ስለመሆኑ በአንቺ ከምድር ወደ አርያም የቀረብን ሆን። በጸሎትሽ ለሚያምኑ ምሕረትን የምትሰጪ ሆይ ለነፍሳችን ሕይወት የምትለምኝ ነሽ። ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለምኝልን። እርሱ አባትን መንፈስ ቅዱስን በማመን በቀናት የሃይማኖት ያጸናን ዘንድ ይቅርታውንና ምሕረትን የሰጠን ዘንድ በምሕረቱ ብዛት ኃጢአትን ያስተሰርይልን ዘንድ የሁሉን ጌታ የወለድሽ ሆይ ምስጋና ይገባሻል። ዛሬም ዘወትርም ለዘላለሙ ምስጋናና ክብር ለአብ ለወልድ ለመንፈስ ቅዱስ ይገባል፣ አሜን። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። በቅዱስ ኤፍሬምና በኢትዮጵያዊ ቅዱስ ያሬድ ላይ ያደረ አምላክን የወለደች የእመቤታችን ድንግል ማርያም ልመና ክብሯ የልጇ ቸርነት ከወላጆቿ ጋር ለዘላለሙ ይኑር አሜን።